ይህንን ታምር ተመልከቱ። በአክሱም ጽዮን ማርያም የመጀመሪያ ቀን የጾመ ፍልሰታ የምህላ ጸሎት እያካሄዱ ማረን ይቅር በለን ብለው ጸሎተ ምህላ እያደረጉ ነው።
ዛሬ አኗኗራችን እኮ እቺን ዓለም ጥለናት የምንሄድ አይመስልም አይደል? ሁሉም ነገር ያልፋል። ከሁሉም ጋር እኛም አብረን እናልፋለን።
ይሁዳ ምን reason ኖሮት ነው ክርስቶስን የሸጠው? ተአምራት አጉድሎበት ነው ልትል አትችልም። ስልጣን አጉድሎበት ነው እንዳትል፣ እንደ ሐዋርያት አጋንንትን ማውጣትና መስደድ እንዲችል ስልጣን ሰጥቶታል። እግዚአብሔርም ሲጀመር እኛን እንደ ይሁዳ አሁን ላይ ባለን አኗኗር ላይ ምክንያት አልባ የሆነ አኗኗር ነው የሚያኖረው። በከፈትከው በር ላይ አንተ ራስህ እየተረማመድክ ሌላ ሰውን ያንኳኳውና ሌላ ሰውን አጥሬን የነቀነቀው ማለት አትችልም።
ሀብት እንደ ህልም ነው፣ ይጠፋል። ክብርም እንደ ጉም ነው፣ ይበናል። ወዳጅ የጢስ ምሰሶ ነው፣ ቢያምርም ድጋፍ አይሆንም። ትዳርም ይፈርሳል። የሚወዱን ይጠሉናል፣ የሚጠሉንም ይወዱናል። የቆመ ይወድቃል፣ የወደቀም ይነሳል። ጓደኛ ጉደኛ ይሆናል። ስልጣን ይሻራል፣ ዝናም ይቀራል፣ ውበትም ይረግፋል፣ ተወዳጅነትም ያበቃል፣ ጀግንነትም ይረሳል። ውለታ አመድ ይደፋበታል፣ ወጣትነትም ያልፋል። የሚረዳም ይሞታል፣ ሳቅም ይለወጣል፣ ሀዘንም ይረሳል። ጤናማም ያመዋል፣ ሐኪምም ይሞታል። አዎ በዓለም ላይ ሁሉም ያልፋል። እግዚአብሔር ግን በዙፋኑ ሆኖ ሁሉን ያሳልፋል። ዓለም የነበረ ዓለም ነው። ሁሉም ነገር ነበር ለመባል ይቸኩላል። ሁሉም ማለፉ፣ ሁሉም መለወጡ የፀሐይን ትኩሳት እንደማይቋቋም እንደ ጠዋት ጤዛ ሁሉም ነገር ቶሎ መርገፉ የዓለም ከንቱነትን፣ የሰማይ ክብረትን፣ የማንነቱ ከንቱነትን፣ የእግዚአብሔር ብርቱነትን ለማ ተገልጾ ይሁን? ሁሉም ነገር ከንቱነትን አዝሎ እንደሚዞር ከትውልዱ ማን አስተውሏል? አዎ ዛሬ ላይ የሌሉ፣ በአንድ ዘመን የገዘፉ፣ አሁን ላይ መንፈስ የሆኑ፣ ተጨባጭነት የሌላቸው አሉ ብለን የማንደራደርባቸው፣ ይመጣሉ ብለን ተስፋ የማናደርጋቸው፣ ከዚህ በፊት የነበሩ የማይመስሉ የትዝታ ሽሩሮች፣ የታሪክ መማሪያዎች ነበር በሚለው ቃል ይጠቃለላሉ። አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም። ከፍታም ዝቅታም ሁኔታ ነው። ከሁኔታ በላይ የሆነው እግዚአብሔርን መያዝ ደግሞ የመኖር ጥበብ ነው። ሰላም ጤና ይስጥልን። እንደምንሰነበታችሁ ውድ ቤተሰቦቻችን፣ አሜን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ ዛሬም ለእናንተ ያስተምራል ይመክራል ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ። አብራችሁኝ ትቆዩኝ ዘንድ በትህትና እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በትህትና ጠየቅኩኝ። ሀሳብ አስተያየታችሁን በ comment መስጫው ላይ እያጋራችሁን አብራችሁን ትቆዩ ዘንድ በትህትና ጠየቅኩኝ። መልካም ቆይታን ተመኘው።
ይህንን ተአምር ተመልከቱት። በአክሱም ጽዮን ማርያም የመጀመሪያ ቀን የጾመ ፍልሰታ የምህላ ጸሎት እያካሄዱ ነው። እግዚኦ መሐረነ ክርስቶስ ብለው እየለመኑ ነው። ይቺ ናት ኦርቶዶክስ፣ ይቺ ናት ተዋህዶ እምነታችን። እስቲ ውበቱን እዩ። ኦርቶዶክስ በመሆን የራሱ የቀናውበት ይህንን ተአምር ተመልከቱ። ይህን ዓለም ያየው ዘንድ በደንብ copy link እና share አድርጉት። የሰራዊት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይማረን። እግዚኦ መሐረነ ክርስቶስ። አቤቱ የቅዱሳን አምላክ ሆይ፣ የጻድቃን አምላክ ሆይ፣ የሁሉ አምላክ የሆንክ ቃል ኪዳንና ምሕረትን በሰጣት በድንግል ማርያም ስም እንማጸናለንና ማረን ይቅር በለን ብለው ጸሎተ ምህላ እያደረጉ ነው። ይህን ሁሉ ሕዝብ ተመልከቱት። ምንም አይነት ኮሽታ፣ ምንም አይነት ጫጫታ ሳይኖረው ምን አይነት የተረጋጋ መንፈስ! ይህ ምድራዊ ሳይሆን ሰማያዊ ምስጋና ነው። አምላክ ጠብቆ ደግሞ ለእናታችን ለቅድስት ድንግል ማርያም ብርሃነ ዕርገቷ ያደርሰን። ምዬ ኦርቶዶክስ ስለሆናችሁ ምን ተሰማችሁ? እስቲ ሀሳባችሁንም ግለጹ። በደንብ copy link ና share አድርጉት።
የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን በማሰብ በአክሱም ጽዮን ማርያም ከመጀመሪያው ቀን አንስቶ ጸሎተ ምህላን ማድረግ ጀምረዋል። በእርግጥ ይህ ተግባር ፍልሰታ ሲሆን ብቻ የሚተገበር አይደለም። ወር በገባ ከ1 እስከ 7 ቀን ድረስ ከሌሊቱ 10 ሰዓት ጀምሮ እንዲህ መሰባሰብና ምህላን ማድረስ የተለመደ ነው። ነገር ግን ዘንድሮ የተደረገውን ምህላን ለማንሳት የወደድነው አሁን በትግራይ ክልል ያሉት ምዕመናን ወገኖቻችን ያሉበት ሁኔታ የታወቀ ነው። ታዲያ ይህንን ሁሉ ችግር ሰቆቃ በላያቸው ተከምሮ ሳለ በራሳቸው መፍትሄ ከመውሰድ ተቆጥበው መፍትሄ እናገኛለን ብለው ያሰቡትን መድኃኔዓለምን መማፀን መጀመራቸው ሁላችንንም አስደስቶናል። ከዚህም ልንማር ይገባናል በማለት ነው ልናነሳቸው የወደድነው። በፊት ከነበሩት በቁጥር በመብዛት እንዲሁም የእግዚአብሔርን ይቅርታ ከልብ ከመሻታቸው የተነሳ ይህንን ጾመ ፍልሰታን በምህላ ጀምረውታል። እግዚአብሔር አምላክ ለሁላችንም ምሕረቱን ያወርድልን። የወገኖቻችንን የእኛንም ጸሎት ልመናና ጾማችንን ተቀብሎ ለሀገራችን ሰላም፣ አንድነትን፣ ለእኛም ለሕዝቦቿ ፍቅር፣ መተሳሰብን፣ መከባበርን ለሁላችን ያድለን። እመብርሃን ወላዲተ አምላክ ጾማችንን ተቀብላ የልባችንን መሻት ከኃጢአት ውጭ ትፈጽምልን። በሀገራችን ሰላም ላጡ አካባቢዎች በሙሉ በቃችሁ ትበለን፣ ፍቅርን ታድለን፣ ሰላምንም ታድለን ዘንድ መልካም ፍቃዷ ይሆንልን።
ከሞትክ በኋላ ዓለም እንደሚረሳ ብታውቅ ኖሮ የምትወዳቸው ሰዎች፣ ቤተሰቦችህ፣ ጓደኞችህ እንደሚረሱ ብታውቅ ኖሮ ከእግዚአብሔር ውጪ ማንንም ለማስደሰት አትሞክርም ነበር ይላል። ትረሳለህ። ትንሽ ጊዜ ነው። ምናልባት ቤተሰቦችህ ቢያስታውሱ ትንሽ ጊዜ ነው። ከሆነ ጊዜ በኋላ ትረሳለህ። የማይረሳህ ግን አንድ አካል አለ፣ እሱም እግዚአብሔር ነው። እሱም ብታውቅ ኖሮ እድሜ ዘመንህን እግዚአብሔርን እያስደሰትክ ትኖር ነበር። ያንን ተዘክሮተ ሞት ልቦና እግዚአብሔር ያድለን። ይሄ ተዘክሮተ ሞት ልቦና ያላቸው ብዙ ሰዎች ብዙ ጸጋን ያገኛሉ። እጅግ በጣም ብዙ ጸጋ። ይህንን ገንዘብ ያደረጉ ክርስቲያኖች ሰይጣን ይህንን ጸጋ ገንዘብ እንዳናደርግ የማይፈነቅለው ድንጋይ የለም። የማይፈነቅለው ድንጋይ የለም። ከሰዎች ልቦና ተዘክሮተ ሞትን፣ ሞትን የማሰብን ጸጋ ለማጥፋት የማይፈነቅለው ድንጋይ የለም። እድሜ ፈጣሪ ቢፈቅድለትና ቢወድ ፈጣሪ ፊት ቆሞ እድሜ ቢለምንልህ ደስ ይለዋል። እንደው ለዚህ ሰው እድሜ ጨምርለት፣ አንተ ብቻ የምትጸልይ እንዳይመስልህ። ሰይጣን ቢችል ፈጣሪ ፊት ቆሞ ለዚህ ሰው እንደው 15 ዓመት ጨምርለት ብሎ ቢለምንልህ ደስተኛ ነው። ለምን? ለሱ ለአንተ 15 ዓመት ተጨመረ ማለት ለሱ አንተን ለመጣል የሚያመቸውን 15 ዓመት አገኘ ማለት ነው። ስለዚህ በአንተ እድሜ መጨመር የሚደሰተው አንተ ብቻ አይደለህም፣ ሰይጣንም ጭምር። አንድ መጽሐፈ መነኮስ ላይ ስለ አንድ አረጋዊ ይናገራል። በዮርዳኖስ ወንዝ አካባቢ የሚኖር አንድ አባት ነበረ። ይህ አባት እግዚአብሔር ድንቅ ጸጋን የሰጠው አባት ነው። ጸጋው ምንድነው? በሰይጣን እንዳይፈተን ልዩ ጸጋ ነበር። ሰይጣን እንዳይፈትን ወደ እርሱ እንዳይቀርብ የሚያስችለው ጸጋ ነበር። ሰይጣን ምንም ኃይል የለውም፣ ሰይጣን ሊፈትናችሁ አይችልም፣ ሰይጣን በእናንተ ላይ ብርታት የለውም እያለ ሁልጊዜ ይራገም ነበረ። አንተ በክርስቲያኖች ላይ ምንም ኃይል ምንም ስልጣን የለህም፣ ምንም በእኛ ላይ ምንም ልታደርግ አትችልም እያሉ አሁንም ይህን ንግግራቸውን ቀጠሉ። በኋላ ሰይጣን አንድ ቃል ተናግሮ አንድ አረፍተ ነገር ተናግሮ መጥፎ ዘር ዘራባቸው። ምን አላቸው? ልብ አድርጉ፣ እድሜዎት ላይ 40 ዓመት እንዳለ አውቃለሁ። 40 ዓመት እግዚአብሔር እንደሰጠው ታውቃለሁ። በእነዚህ 40 ዓመታት አንድ ቀን መጥቼ እጥሎታለሁ፣ ይህንን ቃል እገባለሁ ብሏቸው ከፊታቸው ተሰወረ። እኚህ አባት ደነገጡ። ሲያስቡት እውነት ነው። በዚች 40 ዓመታት ውስጥ ሰይጣን በሆነ አጋጣሚ መጥቶ ፈትኖ ሊጥላቸው ይችላል። ስለዚህ ምን የሚል ሐሳብ አሰቡ? በቃ 40 ዓመት ካለኝ 30ውን ዓመት ወደ ዓለም ልውጣና 10ኛው ዓመት ላይ መጥቼ ንስሐ እገባለሁ ብለው ወደ ዓለም ሲወጡ መልአከ እግዚአብሔር ተገልጦ ሰይጣን የተናገረው ሐሰት ነው፣ ወደ በዓትህ ተመለስ ብሎ ወደ በዓታቸው እንዲመለሱ አደረገ። ከ3 ቀን በኋላ አረፉ ይላል። እኛ
ከሞትን በኋላ ሰዎች በምን ያህል ፍጥነት እንደሚረሱን ብናውቅ ኖሮ በሕይወታችን ውስጥ ከእግዚአብሔር በቀር ማንንም ለማስደሰት ባልፈለግን ነበረ ብሎ አባታችን እንዳስተማረን ሌሎች ሰዎችን ለማስደሰት ላይታች እያልን እድሜያችንን ሙሉ ለሰዎች ደስታ ስንለፋ እንኖራለን። ሞት የሚባለው ነገር ያለ ቀጠሮ ድንገት የሚመጣው እንግዳችን ለነፍሳችን እንድንኖር አንድ ቀን እንኳን ሳይሰጠን ይህችን ዓለም እንድንሰናበታት ያደርገናል። ታዲያ በዚያን አስፈሪ ሰዓት ፈጣሪ ዘንድ የምንቀርብበት አንድ መልካም ምግባር ሳይኖረን እንዲሁ እንደባከንን እንሄዳለን። የተከፈለልንን ዋጋ በመርሳት አጋንንትን የሚያስደስት ሕይወት እየኖርን ልቦናችን ሳይመለስ እንዲሁ እንደባከንን ሞት ይቀድመናል። እርሱ ከሰጠን ጊዜ ላይ ለእርሱ መልሰን የምንሰጠውን ጊዜ ማጣት ማለት ያጎረሰን እጅ እንደ መንከስ ማለት ነው። አሁን አሁን ያለን ሰዎች አለው ለማለት እንኳን መተንፈስ ብቻ በቂ ባልሆነበት ዓለም ላይ እየኖርን ሲኖረን የሚቀርቡን ስናጣ ከሚርቁን ሰዎች ዘንድ እየኖርን ባለንበት ዓለም ሲኖረንም ስናጣም በሁኔታዎች የማይርቀን እውነተኛ የማይረሳ ወዳጅ ለእርሱ ለመድኃኔዓለም እንዴት ጊዜ እናጣለን? ዘወትር እርሱ ልናስብ ስለ ኃጢአታችን ይቅርታ ልንማጸነው የሚገባንን ሰይጣን ዛሬ ነገ እያለ ቀጠሮ እንድንሰጥ እያበረታን ገና ልጅ እኮ ነን በሚል ቃል እያታለለ ከንስሐ ከስጋ ወደሙ እንድንርቅ ያደርገናል። ሞትን እንዳናስብ ልቦናችንን እያጨለመ ከእግዚአብሔር ዘንድ አርቆ የገሃነም ወራሾች እንድንሆን ያደርገናል።
ማር ይስሐቅ የተባለው አባት ማታ ለጸሎት ወደ መኝታ ስትሄድ ይላል። ማታ ለጸሎት ወደ መኝታ ስትሄድ አልጋህን እንዲበላት ምናልባት መቃብሬ ብትሆኝስ ዛሬ ተኝቼብሽ ጠዋት ሞቼ ብገኝስ በላት። ስለዚህ ማታ እንኳን ያሰብከውን ኃጢአት አትሰራም። እንዲህ እያልክ ለልቦናህ የምትነግራት ከሆነ ያችን ምሽት እንኳን ከኃጢአት ትቆጠባለህ። ጠዋት ደግሞ ስትነሳ ከእንቅልፍ ድረነዋም ከእንቅልፍ በኋላ ደግሞ ስትነሳ ሞቼ ቢሆንስ ኖሮ ምናልባት ያቺ የተኛውባት አልጋ መቃብሬ ሆና ጠዋት ሞቼ ብገኝስ ኖሮ እንዲህ እያልክ ራስን አስተምረው። ያን ጊዜ ኃጢአትን ከመስራት ትከለከላለህ፣ ኃጢአትን ከመስራት ትቆጠባለህ ብለው አባቶቻችን ጸሎት የተዘክሮተ ሞት እናቷ እንደሆነች ይናገራሉ። ስለዚህ በጸሎት እያንዳንዳችን ያንን ማሰብ መቻል አለብን። ሁለተኛው በጣም የሚያስገርም ነገር ነው፣ መቃብራትን መጎብኘት። መቃብራትን መጎብኘት እንግዲህ ያስፈራል አይደል? መቃብር መጎብኘት። አባቶቻችን ሌላው የተዘክሮተ ሞትን ሐሳብ ገንዘባችንን እንድናደርግ የሚያስተምሩን መቃብራትን መጎብኘት። ወዳጄ ወይ ቅዱስ ዮሐንስ አፈወርቅ ይላል፣ ወዳጄ ወይ ትሁት መሆን ትፈልጋለህ? እንግዲያውስ ወደ መቃብር ስፍራ ሄድና ጎብኝ ነው የሚለው። የመቃብር ስፍራ ማለት የትህትና ትልቅ ትምህርት ቤት ነው። ራስን ታየዋለህ። በዚያ የመቃብር ስፍራ ስንት ባለ ሀብቶች ተቀብረዋል። ስንት ኃያላን የጦር ጀነራሎች ተቀብረዋል። ስንት ባለጸጎች ተቀብረዋል። ስንት በጉልበታቸው የሚመኩ ሀገር ያስጨነቁ ወንበዴዎች ተቀብረዋል። አንተም ከነሱ መካከል አንዱ ልትሆን ስለምትችል ራስህን ትሁት ማድረግ ከፈለግ እነዚህን ሰዎች ሂድና አውራቸው ይላል። መቃብር ስፍራ ማለት ብዙ ሰባኪያን ያሉበት አውደ ምሕረት ማለት ነው። ብዙ ጩኸት የሌለበት ስፍራ፣ ማይክ ይዘው የማይለፈልፉበት ስፍራ፣ ግን በጣም ብዙ ትምህርት የምንቀስምበት ስፍራ ማለት የመቃብር ስፍራ ነው። ስለዚህ ልቦናህ በትዕቢት በውዳሴ ከንቱ እያስቸገረህ ከሆነ ሂድና አንዱን ባለጸጋ ታሪኩን አንብብ። ሂድና እዛ አንድ የተቀበረ አንድ የጦር ጀነራል ካለ ሂድና በዘመኑ የሰራቸውን ጀብዶች እያየ በኋላ ግን እንደሞተ እያስታወስክ ራስህን በትህትና ግዛ። ስለዚህ የመቃብር ስፍራ ትልቁ የትህትና ትምህርት ቤት ነው። ትልቁ የትህትና ትምህርት ቤት ምናልባት ልቦናችን ላያስደስተው ይችላል። ብዙ የምንሰማቸው ደስ የማይሉ የመናፍስት ታሪኮች፣ ምናልባት የምናያቸው ፊልሞች አእምሯችንን ሊያታልሉት ስለሚችሉ እነሱን እንዳትሰሙ። ግን የመቃብር ስፍራ ማለት ትልቁ የትህትና ትምህርት ቤት ነው። ስለዚህ የተዘክሮተ ሞት ልቦናን ማግኘት የምትፈልግ ከሆነ ወዳጄ ወይ ይህንን ቦታ ሳትጎበኘው እንዳታልፍ። በመጨረሻም ቅዱስ ኤፍሬም ምን ይለናል መሰላችሁ? ለምድር እድሜ ዘመንን ብትሰጣት የምትሰጥህ መቃብርን ነው። ያለህን ንብረት፣ ያለህን እውቀት፣ ያለህን ጸጋ ለምድር ብትሰጣት ምድር የምትሰጥ ምንን ነው? መቃብርን ነው። ለሰማይ ግን እድሜህን፣ ገንዘብህን፣ ሀብትህን ብትሰጣት የምትሰጥህ
ሞትን ማሰብ ለአንድ ክርስቲያን ማንቂያ ደውል መሆን አለበት። ይቺ ዓለም ጊዜያዊ መሆኗን፣ ሁሉም ኃላፊ ጠፊ መሆኑን ልንገነዘብ ይገባናል። ጠላታችን ዲያብሎስ ግን ይህንን እንድናስብ አይፈልግም። ለምን ከተባለም አንድ ሰው ሞቱን ሲያስብ፣ ያለው ጊዜ አጭር መሆኑን ሲያስብ ኃጢአት ከመስራት ይቆጠባልና ወደ እግዚአብሔር ለመቅረብ ይሞክራል። ጊዜን አንተ ባርክልኝ በማለት በንስሐ በስጋ ወደሙ ሕይወት ውስጥ መኖርን ይሻል። እንቅልፍ የሞት ትንሽ ወንድም ነው። ስንቶች ለነገ ቀጠሮ ይዘው በተኙበት ቀርተዋል። ሙሉ ጤነኛ የነበሩ ሲስቁ ሲጫወቱ አምሽተው ማታ በተኙበት ሞተው የቀሩ ስንት ሰዎች አሉ ይሁን? ማር ይስሐቅ የተባለው አባት ሲመክሩን ማታ ለጸሎት ወደ መኝታችሁ ስትሄዱ አልጋችሁን እንዲህ በለዋት ይላሉ። ምናልባት ዛሬ መቃብሬ ብትሆኝስ በሏት። እንዲህ በማለት ለልቦናችሁ የምትነግሩ ከሆነ ያቺ ምሽት እንኳን ከኃጢአት ትቆጠባላችሁ በማለት ይመክሩናል። ኋላም እንዲህ ይላሉ። በማለዳም ስትነሱ ሞቼ ቢሆን ኖሮስ፣ አልጋዬ መቃብሬ ሆና ሞቼ ብገኝ ኖሮስ ብላችሁ አስቡ ይሉናል። እንደዚህ ማሰብን ለልቦናችን ስናለማምደው እውነትም ከእግዚአብሔር ውጪ ምንም ነገር ከንቱ እንደሆነ ይገባናል። እርሱ ብቻ እንዳለንም እንረዳ ነበረ። እርሱ ብቻ እንደሚያዋጣን በተረዳንም ነበረ። በንስሐ እየታጠብን ኃጢአት ለመስራት ጊዜ ባጣን ነበረ። በስጋው ወደሙ የቀረውን ሕይወታችንን ለመባረክ እንጥር ነበረ። ስለዚህ ይህንን ነገር ልናስተውል ልብ ልንል ይገባናል። አሁን ያለን ሰዎች በተለይም ወጣቱ ትውልድ ይህንን ነገር መገንዘብ ይኖርበታል። በንስሐ ሕይወት እንድንኖርም አምላከ እስራኤል ሁላችንንም ይርዳን። ቅዱስ ኤፍሬም ሶርያዊ እንዲህ ይለናል፣ ለዚች ዓለም ብትደክሙና ብትኖሩላት መጨረሻ ላይ የምትሰጣችሁ መቃብርን ነው። ለእግዚአብሔር ግን ብትኖሩለት ከሞት በኋላ ሕይወት ይሰጣችኋል ይለናል። አሁን ላይ ያለን ሰዎች ሞት የሚባል ነገር ያለም አይመስለንም። ስናጠፋ፣ ስንበድል፣ ኃጢአትን ከመላመዳችን የተነሳ ሳንሰራ ከዋልን የሚያመን ሰዎች በዝተናል። ሰውን የምንበድል፣ ዛሬን ስላለን ሌላውን ለመግዛት ለማንቋሸሽ የምንጣደፍ፣ አምላካችን በእርሱ አርአያ የፈጠረውን የሰውን ልጅ ክብር አሳጥተን ነግበኔ የሚባለውን ሀሳብ ከውስጣችን ከልቦናችን አርቀን ፈሪሃ እግዚአብሔር አተን በድንቁርና የምንኖር፣ አሁን ላይ በእጃችን ያለው ነገር በሙሉ ኃላፊ ጠፊ እንደሆነ ያልተረዳን ስንት ሰዎች እንኖር ይሆን? ይህ ዓለም ኃላፊ ጠፊ ነው። በመጨረሻው ሰዓት በቅዱሳኑ በመላእክቱ ፊት ስንጠየቅ የምናቀርበው የምንመልሰው መልካም ምግባር በእጃችን የያዝን እንኖር ይሆን? እነዚህን ጥያቄዎች ዘውትር ለልቦናችን ለአእምሯችን ልናሳስብ ይገባናል። ስንጠየቅ የማናፍርበትን ከዘላለም እሳት የሚታደገን በጎ ምግባር ሊኖረን ይገባናል። እግዚአብሔር የሚከብርበትን በሕይወታችን እርሱን የምንገልጥበት ሕይወት ሊኖረን ይገባናል። ይህንን ሕይወት የምንኖርበት ያለንበት ዓለም ይህ ሁሉ ኃላፊ ጠፊ እንደሆነ ይህንን ለመረዳት እግዚአብሔር አምላክ ማስተዋሉን ያድለን።
ይሁዳ ምን reason ኖሮት ነው ክርስቶስን የሸጠው? ምንም። ተአምራት አጉድሎበት ነው ልትል አትችልም። ቃና ዘገሊላ ላይ ጠብቆታል፣ ጊዜ አልደረሰም ብሎ። ከዛ ሁለተኛ ስልጣን አጉድሎበት ነው እንዳትል፣ እንደ ሐዋርያት አጋንንትን ማውጣትና መስደድ እንዲችል ስልጣን ሰጥቶታል። ብር አጥሮት ነው እንዳትል፣ የሙዳይ ምጽዋቱ ጠባቂ ነው። ክብር አሳንሶት ነው እንዳትል፣ እግሩን ያጠበው መጀመሪያ እሱ ነው። አንዳንድ ምንም reason አልባ የሆኑ ነገሮች ውስጥ ራሳችን ተቀምጠን ሰይጣን አስደረገኝ እንዲህ ሆንኩኝ እንደዛ ሆንኩኝ ልንል አንችልም። እግዚአብሔርም ሲጀመር እኛን እንደ ይሁዳ አሁን ላይ ባለን አኗኗር ላይ ምክንያት አልባ የሆነ አኗኗር ነው የሚያኖረን። ሁሉም ነገር ሰጥቶ ነው ከዛ በኋላ ኃጢአት የምትሰራው፣ ክፋት የምትሰራው። ለዛ ነው ስናረገውም ስንናገረውም ከምርጫችን የመጣ እንደሆነ እንዳልሆነ፣ ሰይጣን ሊያሳስተን ያመጣው መንገድም እንደሆነ እንዳልሆነ መለየት አለብን። ሙሉ ህዋሳቶቻችንን ጠብቀን ከኃጢአት ራሳችንን በምንችለው መልኩ ለይተን ከሆነ ያ ሊመጣብን የሚችለው ፈተና ከሰይጣን፣ ራሳችንን ሳንጠብቀው እንደምንም እንደምንፈልገው ወጥተን ገብተን ግን የሚመጣብንን ፈተና ከሰይጣን ነው ልንለው አንችልም። ራሳችን መች በሩን ዘጋን፣ አጥር አጠርን። በከፈትከው በር ላይ አንተ ራስህ እየተረማመድክ ሌላ ሰውን ያንኳኳውና ሌላ ሰውን አጥሬን የነቀነቀው ማለት አትችልም።
በይሁዳ በሽታ የምትሰቃዩ ገንዘብን የምትወዱ ሆይ ስሙ። ገንዘብ ከማግበስበስ ጥማችሁ ራሳችሁን ጠብቁ። ከክርስቶስ ጋር የኖረ ተአምራትን ያደርግ የነበረው የጌታችን ትምህርቶችን ሁሉ የተማረው ይሁዳ ከዚህ በሽታ ነፃ ባለመሆኑ ምክንያት ወደ ጥፋት ጉድጓድ ለመውደቅ ከበቃ ቃሉን ለመስማት ጊዜ የሌላችሁና በጊዜያዊ ነገር የተወጠራችሁ እናንተማ እንዴት አትወድቁ በማለት ቅዱስ ዮሐንስ አፈወርቅ አስተምሮ ነበረ። ወድቆ መቅረትን ከአጋንንት፣ ወድቆ መነሳትን ከአባታችን አዳም በመረዳት በወደቅን ጊዜ በንስሐ እንድንነሳ እርሱ መድኃኔዓለም ሁላችንንም ይርዳ። ውድ ቤተሰቦቻችን ለዛሬ የያዝንላችሁ እናንተን ያስተምራሉ፣ ይመክራሉ ብለን ያሰብናቸው መርሃ ግብሮች ይህንን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እያመሰገንኩኝ በቀጣይ በአዳዲስ ነገሮች እስክንገናኝ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰናይ ጊዜን ተመኘሁላችሁ።